የሰይጣንን መንገድ ቆርጠህ ለሰው ትውልድ ሕይወትን የሰጠህ የሕይወት መዝገብ በአንተ ያለ ለዘላለም የማትሞት አቤቱ ወደ አንተ እንለምናለን እንማልዳለንም። የሕይወት መዝገብ በአንተ ዘንድ ነው። በሃይማኖት ጸንተው ስለሞቱ ስለቀደሙ አባቶች፣ ስለ ሊቃነ ጳጳሳትና ስለ ኤጲስቆጶሳት፣ ስለ ቀሳውስትና ዲያቆናት፣ ስለ አንባቢዎችና ስለ መዘምራን፣ ስለ ደናግልና ስለ መነኮሳት፣ ስለ ሕፃናትና ስለ ባልቴቶች፣ አባትና ስለ ወሌላቸው ስለ ምእመናን ነፍሳት ከወገኖች ለይተህ በእውነት በሚገባ ስለጠራሃቸው በዚህ ቦታ ስላሉ ሰዎችም ሁሉ በለመለመ ቦታ በዕረፍት ውኃ ዘንድ በአብርሃምና በይስሐቅ በያዕቆብም አጠገብ ነፍሳቸውን አሳርፍ። ስለ ክርስቲያን ነፍስ ዕረፍትን ለመስጠት ሥልጣን ያለህ አምላካችን እግዚአብሔር አንተ ነህ።
ስለ ሞቱት አባቶቻችን ጳጳሳት አለቆችና ስለ አባቶቻችን ጳጳሳት፣ ስለ አባቶቻችን ኤጲስቆጶሳት፣ ስለ አባቶቻችን ቀሳውስት፣ ስለ ወንድሞቻችን ዲያቆናት፣ ስለ አባቶቻችን መነኮሳት ወንድሞቻችን ስለሆኑ እህቶቻችን ስለሆኑ ስለ ሴቶች ጸልዩ። እግዚአብሔር በመንግሥተ ሰማያት ነፍሳቸውን ያሳርፍ ዘንድ ኃጢአታችንን ይቅር ይለን ዘንድ። አቤቱ የክርስቲያን ነፍስ ማራን።
ሁሉን የምትይዝ እግዚአብሔር ሆይ ስለሞቱት ወንዶችና ሴቶች አገልጋዮች እንለምንሃለን እንማልድሃለን። ስለ አገልጋዮች ወንድሞቻችን ክርስቲያን ነፍስ ማራት። የአገልጋዮችን የክርስቲያን ነፍስ ማራት። ስለ ክርስቲያን ነፍሳት አገልጋዮችን ሁሉ ማራቸው። ከወገኖች አንተ በእውነት በሚገባ ጠርታቸው በዚህ ቦታ ስላሉትም ሰዎች እንለምንሃለን። ነፍሳቸውን በለመለመ ቦታ በዕረፍት ውኃ ዘንድ በአብርሃምና በይስሐቅ በያዕቆብም አጠገብ በመንግሥተ ሰማያት አሳርፍ። ወደ ብርሃን በሚመሩ መላእክት መሪነት በዘላለማዊ ማደሪያ ውስጥ ነፍሳቸውን አሳድር። ሥጋቸውንም ትንሣኤን በምታበስርባት ሥጋቸውንም ትንሣኤን በሰራህባት በቀጠሮ ቀን አስነሳ። የማይታበል ተስፋ ቅዱስ ብሩክ እንደመሆኑ መሰረተ መንግሥተ ሰማያትን አድላቸው።
ነፍሳተ ኩሎሙ ሕዝበ ክርስቲያን መሐሮሙ። ነፍሳተ ኩሎሙ ሕዝበ ክርስቲያን መሐሮሙ።
አገልጋዮች ከዚህ መሄድ እንጂ ሞት የለባቸውምና በድለውም የተሰወራቸው ቢኖር ሰው እንደመሆናቸው መጠን ይቅር በላቸው። እግዚአብሔር ቸርና ሰው ወዳጅ አንተ ስለሆንክ በፊትህ ከኃጢአት ንጹሕ የሆነ የለምና። በዚህ ዓለምስ እንኳን አንዲት ሰዓት ቢኖሩ የነፍሳቸውን መንገድ ያለመከልከልና ያለ ምቀኝነት አቅንተህ ስጥ። የሚያረጋጋና የሚያሳርፍ መንፈስን ለቤተሰቦቻቸው ላክ። አረጋግተህም ደስ አሰኛቸው። በክርስቶስ በእርሱ ያለ ክብር ለአንተም ይገባል፣ ከእርሱ ጋራ ከመንፈስ ቅዱስም ጋራ ዛሬም ዘወትርም ለዘላለሙ። ሰላመ አብ ወወልድ ወመንፈስ ቅዱስ ወፍቅረ እግዝእትነ ቅድስት ድንግል ወፍቅረ እግዝእትነ ቅድስት ድንግል በክልኤ ማርያም ወላዲተ አምላክ ሞገሰ መስቀሉ ለእግዚእነ ኢየሱስ ክርስቶስ ይርሐቅ እማእከሌየ ወእማእከሌክሙ እስከ ለዓለመ ዓለም።
እግዚኦ መሐረነ ክርስቶስ እግዚኦ መሐረነ ክርስቶስ እግዚኦ መሐረነ ክርስቶስ እግዚኦ መሐረነ ክርስቶስ።
ክርስቶስ እግዚኦ መሐረነ ክርስቶስ እግዚኦ መሐረነ።
ክርስቶስ እግዚኦ መሐረነ ክርስቶስ እግዚኦ መሐረነ ክርስቶስ እግዚኦ መሐረነ ክርስቶስ እግዚኦ መሐረነ ክርስቶስ።
በፍርሃት ሆናችሁ ለእግዚአብሔር ስገዱ። በፊትህ ወድቀን እናመሰግንሃለን፣ እንሰግድልሃለን። ታላቅ የንስሐ ጸሎት። አቤቱ ሁሉን የያዝህ ጌታችን ጌታ እግዚአብሔር፣ በሥልጣን በስም ብቸኛ የምትሆን፣ ጥንት የሌለህ ቀዳማዊ፣ ፍጻሜ የሌለህ ዳህራዊ፣ በአርያም የምትኖር የከበርህ፣ የጌትነትህ ዙፋን የማይመረመር፣ ልብስህ የእሳት ፍም፣ መጋረጃህም ግሩም የሆነ እሳት፣ የኃጢአታችንን ማሰሪያ ሁሉ በልጅህ ሕማም የፈታህ፣ ጣዕሙ ድንቅ በሆነ ቃሉ ለደቀ መዛሙርቱ ይቅር ላላችኋቸው ኃጢአታቸው ይቀርላቸዋል፣ ይቅርም ላላላችኋቸው ኃጢአታቸው አይቀርላቸውም ያልካቸው መሐሪ ይቅር ባይ ሰውን የምትወድ ሆይ፣ ስለዚህ ስለ ክርስቲያን ነፍስ ወደ አንተ በማንጋጠጥ እንለምናለን እንማልዳለንም። ከዚህ ከኃላፊውና ከሚጠፋው ዓለም በሞት ስለተሰደዱ አባቶቻችንና ወንድሞቻችን እንለምንሃለን እንማልድሃለን። ሲመቱ ድምፅ እንደሚሰጥ እንደ እንዚራ እንደ በገና ጣዕም ባለው ዜማ ስለሚያመሰግኑ ካህናት፣ ስለሚላኩና ስለሚያገለግሉት፣ እንደሚበር ንስር ለተልእኮ ስለሚፋጠኑ ቅዱሳን ዲያቆናት እንማልዳለን። ኃጢአትን በማስተስረይ በመሠዊያ ፊት ስለቆሙ ስለ ሕፃናቱና ስለ ሽማግሌዎቹ፣ ስለ ወንዶቹና ሴቶች፣ ስለ ሕዝቡ ሁሉ እንማልዳለን።
አቤቱ አጥማጅ ያጠመዳትን የክርስቲያን ነፍስ ከኃጢአቷ ሁሉ የተፈታች ነፃ የወጣች አድርጋት። አሳሪ ዲያብሎስ ያዘጋጀውንም ማሰሪያ ከእርሷ ቁረጥ፣ ከእርሷም የኃጢአቷን መቆለፊያ አስወግድ። ከሃሊ ሆይ ጠላት ያፈሰሰውን መርዝ አስወግደህ የባለሟልነት ክብደት ለማቃለል ቸል አትበል። ሁሉን የምትሸከም ሆይ የእጅህን ሥራ ቸል አትበል። ፈጣሪ ሆይ የባሪያህን በደል አትመርምር። አቤቱ ፈጣሪ ሆይ የክርስቲያን ነፍስ በአንደበትህ ቃል የተፈታች ነፃ የወጣች ትሁን። ሰማያዊ ቸር አባት ሆይ አስቀድሞ በነበረ አካላዊ ቃል ልጅህ በሆነ በኢየሱስ ክርስቶስ አፍ በልጅህ መውረድና ሰው በመሆኑ በመጠመቁና በማስተማሩ በወዳጅህ መከራ በመቀበሉና በመሰቀሉ በበኩሩ ከሙታን ተለይቶ በመነሳቱና በማረጉ በአንድ ልጅህ በቀኝህ በመቀመጡ አስቀድሞ ከአንተ ሳይለይ በመውጣቱና ወደ አንተ ሕልውና በመግባቱ ዳግመኛም ከሰማይ ሰራዊት ሁሉ ጋር በመምጣቱ በሥጋውና በደሙ የስሙ ማደሪያ ባደረጋትና በደሙ በዋጃት በክብርት ቤተ ክርስቲያን በመስቀሉ ቦታ በቀራንዮ በመቃብሩ በጎልጎታ በሀገሩ በኢየሩሳሌም በማደሪያው በደብረ ዘይት የጌትነቱን ምስጢር በተገለጠበት በደብረ ታቦር በመሰወሪያ በደብረ ሲና አንስርት ሊደርሱባት የማይችሉ በኢየሩሳሌም ሰማያዊት አቤቱ የክርስቲያን ነፍስ ኃጢአቷን አስተስርይላት። በማወቅም ባለማወቅ የሰራችውን በስራዋም ቢሆን በሐሳብም ቢሆን በፈቃዷም ቢሆን በመገደድም ቢሆን በመድከምም ቢሆን ወይም በግፊት በግልጽም ቢሆን ወይም በስውር ብትሰራ አምላካችን ሆይ የክርስቲያን ነፍስ ከኃጢአት ማሰሪያ የተፈታች ነፃ የወጣች ትሁን። አዲስ መሳሪያ በምትሆን በእመቤታችን በማርያም አፍ ግሩም በሆነ ልመናዋ ኃጥእ ደካማ በምሆን በእኔ በባሪያህ ቃል የተፈታች ነፃ የወጣች ትሁን። ዳግመኛም ለዓለም ሁሉ አባት ስለሆነ አዳም ከቀድሞ ጀምሮ ስላገለገሉ ስለ ሴት፣ ስለ ሄኖስ፣ ስለ ኖህና ስለ ሴም የባሪያህን ነፍስ ኃጢአቷን አስተስርይላት። የዓለም ንጉሥ ክርስቶስ ሆይ የአብ በኩር ልጅ የድንግልም በኩር ልጅ እስከ ዛሬ የሰራችውን ኃጢአቷን በደሏን ይቅር በላት። ስለ መልከ ጼዴቅና ስለ ኢዮብ፣ ስለ አብርሃምም፣ ስለ ይስሐቅ፣ ስለ ያዕቆብ፣ ስለ ሙሴና አሮን፣ ስለ ዳዊትና ስለ ናታን፣ ለአምልኮት ቀናተኛ ስለሆነ ስለ ኤልያስ፣ የመምህሩን ትእዛዝ ስለሚሰማ ስለ ኤልሳዕ የባሪያህን ኃጢአቷን ይቅር በላት። የምትጠቅም ክርስቶስ ሆይ በሥጋህና በደምህ የኃጢአቷን ቁስል አድን።
ይቅርታህን ምሕረትህንም ግለጽላት። በሱራፌ እጅ ቁርባንን ስለተቀበለ ስለ ኢሳይያስ፣ ስለ ጸሐፊው ስለ ዕዝራ፣ ራእዩ መልካም ስለሆነ ስለ ኤልያስ፣ ስለ ኤርምያስና ስለ በራክዩ ልጅ ዘካርያስ፣ የደረቁ አጽሞችን ሥጋ አልብሶ ስላነሳ ስለ ሕዝቅኤል፣ በሁለት እንስሶች መካከል ወልድን ስላየው ስለ ዕንባቆም ይቅር በላት። የአንበሳ ልጅ ክርስቶስ ሆይ ሰውና እንስሳን የምትመግብ የባሪያዎችን ኃጢአቷን አስተስርይላቸው፣ በደላቸውን አቃልላቸው። አገልጋዮችህ ስለሚሆኑ ስለ 15ቱ ነቢያት፣ ለስብከት ስለተላኩ ስለ 12ቱ ሐዋርያት፣ ስለ መንገድ ጠራጊው ስለ መጥምቁ ዮሐንስና የሰማዕታት መጀመሪያና የዲያቆናት አለቃ ስለሆነው ስለ እስጢፋኖስ በከበሩ በ72ቱ አርድእት ቃል በ500 ወንድሞች ቃል የክርስቲያኖችን ነፍስ ኃጢአታቸውን አስተስርይላቸው። የጌታችን ኢየሱስ ክርስቶስ ቅዱስ አባት ሆይ ስሙ ሜሎስ የሚባል ተከዜ የሚባል በዚህ በዮርዳኖስ ውሃ አምሳል በሆነው አንጻት፣ ከበደልና ከእንቅፋትም አድናት። ልጅህ በመጣ ጊዜም በመመርመር በደለኛ ሆና እንዳትገኝ በመንፈስ ቅዱስ አስጊጣት። በኒቅያ በተሰበሰቡ ሃይማኖታቸው የቀና ስለ 315 ጳጳሳት ቃል፣ በቁስጥንጥንያም በተሰበሰቡ በ150ው ጳጳሳት ቃል፣ በኤፌሶን በተሰበሰቡ በ200 ጳጳሳት ቃል፣ ቅዱሳን ስለሚሆኑ ማኅበረ በኵር ሁሉ አምባ መጠጊያ እሺ።
የሰማነውን አምላካችን በልቡናችን ያውልልን ያሳድርልን። እስካሁን በነበረን ሁሉ አገልግሎት
አምላክ
አቤቱ ሕዝብህን አድን ርስትህንም ባርክ። ጠብቃቸው፣ እስከ ዘላለም ድረስ ከፍ ከፍ አድርጋቸው። በአንድ ልጅ በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ በክቡር ደሙ ያዛት ቤዛ የሚሆንካት ቅድስት ቤተ ክርስቲያንን ጠብቃት። ለነገሥታትና ለመኳንንት ንጹሕ ለሆነ ሕዝብ ማደሪያ ትሆን ዘንድ የጠራሃት በዚህ ቅድስት ቤተ ክርስቲያን መጥታችሁ ተሰብስባችሁ የጸለያችሁ የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ ሥጋውን ክቡር ደሙን በክብር የተቀበላችሁ በማወቅም ባለማወቅ የሠራችሁትን ኃጢአታችሁን ይቅር ይበላችሁ። ሥጋ መለኮት ስለሚባል ሥጋው የሕግና የሥርዓት ደሙ የአሸናፊ እግዚአብሔር ልጅ በድንጋሌ ሥጋ በድንጋሌ ትንግርት የምትሆን የማርያም ልጅ ኢየሱስ ክርስቶስ ባለፈው በደላችን ይቅር ይበለን፣ በሚመጣው ከስህተት ከበደል ይጠብቀን። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የካህናት አለቃ ኃጢአትን የሚያስተሰርይ ይቅር ባይ ለአባቶቻችን ለቅዱሳን ሐዋርያት ሥልጣነ ክህነት የሰጠ በንጹሕ ደሙ ቤተክርስቲያን ያዘቀኝ መስቀሉ የሠራችሁ ኃጢአታችሁ ይቅር ይበላችሁ። አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ በዚህ ቅዱስ ቦታ የተሰበሰባችሁ ሁላችሁ ከኃጢአት ማሰሪያ ተፈታችሁ ንጹሐን ሁኑ። እኔንም እናንተንም ለመንግሥተ ሰማያት የበቃን የተዘጋጀን ያደርገን ዘንድ እግዚኦ መሐረነ ክርስቶስ 12። በእንተ እግዝእትነ ማርያም መሐረነ ክርስቶስ። ኦ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብ ከማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር።
ምስለ መንፈስከ።
ሰላም እንደመጣችሁ ሰላም ወደ ቤታችሁ ያግባችሁ። ቆዩ ቆዩ። እዛው በያላችሁበት አባቶች ባላችሁበት ያስተናግዷችኋል። ያው እንግዲህ ዛሬ ያው ፕሮግራማችንን በዚህ መልኩ ነው ጨረስ። ስርዓቱ ነው ያስረፈደው፣ እኛ አይደለንም። የዕለቱ አገልግሎት ስርዓት ነው እንደዚህ እንዲረፍድ ያደረገው፣ ያውም እየቀነስን ማለት ነው። በስልጣናችን አሁን በቡራኬ ፈንታ ጸበርት እስከምሰጡ ስለዚህ ሶስት ሶስት ፍሬ ሁሉም እንዲደርስ መጀመሪያ ለሁሉም እንዲደርስ ሁላችሁ ያላችሁ አባቶች ለሊቀ ትጉሃን አባ ምሕረት ለሊቀ በዚህኛው በኩልና ሁላችሁ ባላችሁበት እዚህ ከመጣችሁ አይደርስም። መጨረሻ ላይ ሕፃናቱ ዑደት በዚህኛው እየዞሩ ይዘምራሉ። ማሳሰቢያዎችን እናገራለሁ። የመጀመሪያው ከሀገረ ስብከቱ በኩል የመጣ ነው። የጸጥታ አካላት ለሚመለከተው ለሀገረ ስብከቱ አስተላልፈዋል። በዓሉን አስመልክቶ በማናቸውም ጊዜ ጥይት መተኮስ ክልክል ነው። ድምፃችሁን እባካችሁ ድምፃችሁን ቀንሳችሁ ስትቀበሉ ይሰጡ። ስለዚህ ሀገረ ስብከቱ ጋር ሄደው የሚመለከተው ደግሞ የዘጠነኛ ፖሊስ ጣቢያ መልእክት ነው። በየሰፈሩ ጥይት እየተኮሰ ነው። ወገኖቻችን ተኝተው እንዳያድሩ እየተቸገሩ ነውና እባካችሁ ተብሏል። በእግዚአብሔር ስም ነው የምጠይቃችሁ፣ አይጠቅምም። ይህ ሁሉ በየቤት ብሎ መተኮሱ ዋጋ ያለውና አትተኩሱ። ሌሊት እኮ እንቅልፍ እንድተኙ ብለን እኛ በየቦታው 2 ሰዓት ላይ ይከፈታል። እኛ ግን 6 ሰዓት ወዲህ ማይክ እንዳይከፈት ነው እየተናገርን ያለን። ይህን ነው። ሁለተኛው ድምፃችሁን እባካችሁ ድምፃችሁን ቀንሱና መልእክቱን ተቀበሉ። ሁለተኛው መልእክት ዛሬ ከ9 ሰዓት ጀምሮ ይህ ጉባኤ ይቀጥላል። ሁላችሁ እዚሁ እንድትገኙ በእግዚአብሔር ስም እናሳስባለን። ሶስተኛው ልዩ ጉባኤ ነው ያለን። የቅኔ ምሽት መርሃ ግብር ይኖረናል። እነ ሊቀ ሊቃውንት አራተኛው ሊቅ የትሕትናው ባለቤት መምህራችን መምህር ሊቀ ሊቃውንት ስምዐኮነ ይገኛሉ። መጋቢ ያሉ ሌሎችም ሊቃውንት አሉ፣ እንድትገኙ። ድምፃችሁን ለምንድን ነው ይሄን ያህል ጊዜ ቆይታችሁ ድምፃችሁን አጥፍታችሁ ተቀበሉ።